መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን፣ የዛሬው የአውደ ዓመት ልዩ ዝግጅት እንግዳችን አውስትራሊያ በሚገኘው ከርቲን ዩኒቨርሲቲ Centre for Human Rights Education ተመራማሪና መምህር ናቸው። ከዚህ በተጨማሪም ደራሲ ናቸው። አሁን የሚኖሩት ፐርት አውስትራሊያ ይሁን እንጂ የተወለዱት ላሊበላ ነው። በአዲስ አበባ ዩኒቨርሲቲ ሕግ ተምረዋል። የ MA ና የ PhD ትምህርታቸውን አውስትራሊያ ተከታትለዋል። የጥናታቸው መስክ በልማት ሀሳቦች እንዲሁም ትምህርትና እውቀት ላይ ያተኩራል። በርካታ የምርምር ጽሁፎችን በተለያዩ ጆርናሎች ላይ ከማሳተማቸው ባሻገር Native Colonialism የሚለው መጽሐፋቸው እንዲሁም የተራሮች ጩኸት የሚለው የግጥም ስብስባቸው ታትመዋል። ዶክተር ይርጋ ገላው ወልደየስ የመጽሐፋቸውን ዋና ሀሳብ በሸገር ካፌ አቅርበዋል። የተከበራችሁ አድማጮቻችን፣ ከዚህ ከሸገር 102.1 ሬዲዮ ደምሰው ኃይለ ሚካኤል፣ ደበላ ቱቲ፣ ወንጌላዊት ብርሃኑና እኔም መዓዛ ብሩ በዚህ አጋጣሚ ለልደት በዓል መልካም ምኞታችንን እንገልጻለን። በያላችሁበት ቦታም የሚያስደስት የእረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ይርጋ፣ ገናን በላሊበላ ጥምቀትን በጎንደር ይባላል። ጥምቀትስ በላሊበላ እንዴት ነው? ደመቅ ያለ ነበር?
ጥምቀትም ትልቁ የሆነ በዓል ነው ላሊበላ ላይ። እና በጥምቀት ከገና ትንሽ ለየት የሚያደርገው ምንድን ነው? ጥምቀት ላይ የብዙዎቻችን ትኩረት የሚያደላው በመዋብ ላይ ነው። ጥምቀት በውበት አምረን አጊጠን የምንገለጥበት ቦታ ነው። ድሃም ሆነ ሀብታም ያለንን ነገር አጥበን አሳምረን መከተሪያዎቻችን አዘጋጅተን ዱላችንን ሽልምልማ አድርገን ጎፈሬያችንን ወይም ደግሞ ቁንጯችንን ተነቅሰን በዓሉን ለማክበር ለመጨፈር የምንወጣበት ነው። ካህናቱ ይዘምራሉ፣ ያዜማሉ፣ ወጣቶቹ ይጨፍራሉ፣ የገጠሮቹ ሰው ያሆይ ይላሉ፣ እናቶች ደግሞ በጎን በኩል ይጨፍራሉ። ሁሉም በራሱ መንገድ በመዝፈን በመዘመር በማሸብሸብ ደስታውን የሚገልጽበት ጊዜ ነው የጥምቀት በዓል። ከዋዜማው ጀምሮ ታቦቶቹ ወደ ታቦት ማደሪያ ከመውረዳቸው በፊት ከትምህርት ቤት አካባቢ እንለቀቅና ወይም እንድንወጣ እንደረግና ለታቦት ማደሪያው ላይ የሚነጠፉ በጣም የሚያማምሩ የሚሸቱ እንደ ሽነት የሚባል ዛፍ አለ። እነሱን ቆርጠን እንድናመጣ እንላክ ነበረ። ሳር እናመጣ ነበረ። ሳሩና ሽነቱ ይጎዘጎዛል ታቦት ማደሪያው ላይ። ታቦቶቹ ይወርዳሉ። ህዝቡ በአጠቃላይ ወጥቶ ታቦቶችን ያጅባል። ሌሊቱን ሙሉ በጨረቃ ሰዎች እየዘመሩ እያሸበሸቡ፣ ካህናቱ ሙሉ እየዘመሩ ያድራሉ። ከዚያም በኋላ በሚነጋበት ቀን የጸበል መረጨትና የመጠመቅ ስነ ስርዓት ይደረግና ታቦቶቹን በማጀብ ከታቦት ማደሪያው እስከሚገቡበት ቦታ ድረስ በየቦታው እየቆሙ ልዩ ልዩ ዝማሬዎች እየተደረጉ አጀበናቸውን እንዘልቃለን። እና እንደ ልጅ ሆነን አንዱ የምናደርገው ነገር ምንድን ነው? ታቦቶቹ በየሚቆሙበት ቦታዎች ሮጠን ቀድመን በመድረስ ከፍ ካለ ዛፍ ላይ ወይም ተራራ ላይ የተሻለ ቦታ ላይ በመሆን ትዕይንቱን የተሻለ ለማየት ቦታ ለመያዝ እንሽቀዳደም ነበር። ከዚያም አልፎ ሎሚ በመያዝ የምንወዳት ሴት ካለች ሎሚውን በመወርወር ፍቅራችንን ለመግለጽ የምንሞክርበት አጋጣሚም ነበረ። በተጨማሪም ዱላ የያዙ ወጣቶች ሆነን ተሰብስበን ሆ በማለት ጭፈራ የምናደርግበት ከሚዘምሩት ጋር የምንዘምርበት ሁኔታ ነበረ። እና አዝማሪዎች ነበሩ። አዝማሪዎች ታቦቱን አጅበው ዜማ እያዜሙ ይከተሉ ነበር ከዲያቆናቱ ከካህናቱ ጋር። ታቦቶቹ ወደ ቦታቸው ከገቡ በኋላ የቤተ ክርስቲያኖቹን ሕንፃ በመክበብ በአካባቢው ያሉ ሴቶች ቆነጃጅቶች በተለይ በዛ ጊዜ ሄደው የሚጨፍሩበት እስክስታ በተለይ ማሳየትና ልዩ የሆነ የእስክስታ ችሎታ ያላቸው ሰዎች እስክስታቸውን በማሳየት የሚያስመሰክሩበትም ጊዜ ነበር። ስለዚህ ይሄ ባህላዊ የሆነው ወይም ደግሞ ዓለማዊ ተብሎ የሚታወቀው አይነት ባህላችን መንፈሳዊ ቅኝትና መንፈሳዊ አገልግሎት እንዲኖረው የሚያደርግ አይነት በዓል ነው። እና ለታቦት ይዘፈናል፣ ይጨፈራል። ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው እንግዲህ በታቦት ላይ በዚህ ጥምቀት ላይ ትልቅ የሆነ የደስታ ስሜት የሚገለጽበት ጊዜ ነው ማለት ነው። እና አንዳንዴ ይገርመኛል። በተለይም በቤተ ጊዮርጊስ እና በሌሎችም አካባቢ ላይ የሚደረጉ ጭፈራዎች ካየን በገደል አፋፍ ላይ ተደርጎ አፋፍ ላይ ቆመው ጭፈራ ሲያደርጉ እስከ ዛሬ ድረስ በሰው ላይ አደጋ አለመድረሱ ራሱ በጣም ይገርመኛል። እና የጥምቀትና የልደት በዓልን ሳስታውስ በውስጤ የቀረው ትልቁ ነገር ምንድን ነው? ያ የልጅነት ስርዓት፣ ያ መንፈሳዊ የሆነ ስርዓት በህይወታችን ውስጥ ትልቅ የሆነ አሻራ ትቶ ያለፈ ነው ብዬ አስባለሁ። እና በህይወቴ ውስጥ ብዙ ጊዜ የመድከም፣ ልዩ ልዩ ነገሮች ውስጥ የመዋጥ፣ ስህተቶችን የመፈጸም፣ አልባሌ ቦታዎች ውስጥ የማድረግ ነገር እንኳን በህይወታችን ውስጥ ሲፈጠርና ሲኖር ወደ ኋላ በመመለስ ወደ ተሻለው ነገር፣ ወደ ጥሩ ወደ ሆነው መልካም ስነ ምግባር እንድንመለስ የሚያደርግ ማንነትን የቀረጽንበት ሆኖ ነው የማየው። እና በላሊበላ አካባቢ ዛሬ ዛሬ እርግጥ ነው ዘመናዊነት ብዙዎቹን እሴቶቻችንን ዋጋ ለማሳጣት እየተፈታተነን የመጣበት ሁኔታ እንዳለ ግልጽ ነው። ብዙ አንዳንድ ወጣቶች ባልባሌ ነገር ላይ በማሳለፍ ይሄንን ውድ የሆነ በዓል ሳይሳተፉና የሚገባውን ሳያደርጉ ሊቀሩ ይችላሉ። ነገር ግን አብዛኛው ወጣት፣ በተለይም በገጠር አካባቢ ያለው ወጣት፣ በተለይም በቤተ ክርስቲያን አገልግሎት ውስጥ ያለው ወጣት፣ በተለይም በኢኮኖሚ አቅሙ ዝቅተኛ የሆነው ወጣት ሁሉ ተስፋውን የሚያደርገው በእነዚህ ህንፃዎች ጋር ባለው ግንኙነት ስለሆነ እንግዶችን በመቀበል መልካም ስነ ምግባርን ተላብሶ የጽድቅ ስራን በመፈጸም ትልቅ አስተዋጽኦ ዛሬ ድረስ ያደርጋሉና ዛሬ ዛሬ ለምሳሌ እንደምንሰማውና እንደምናየው የላሊበላ ወጣቶች ሳሚዎችን ለማስተናገድ እግራቸውን በማጠብ በመቀበል በርካታ ትሩፋቶችን እየፈጸሙ ያለፈውን ስርዓት እያስቀጠሉ ያሉበት ሁኔታ እንዳለ ነው የምናየው። እና እስካሁን ድረስ ለመግለጽ እንደሞከርኩት ትዝታ ውስጥ ትልቅ የሆነ ቁም ነገር አለ የምንለው ለምንድን ነው? በትዝታ ማንነታችን ይቀረጻል። ትዝታችን የምንቀርጽበት ነገር አገር በቀል የሆነ የራሳችን የሆነ ማንነታችን ውስጥ የሚመነጨውን ትልቁን ቁም ነገሩን የምናስተላልፍበት ካልሆነና ትዝታችን በመጥፎ ነገሮች የተሞላ ከሆነ ህይወታችን ውስጥ የሚቀረውና ወደ ተሻለ ነገር ለመድረስ የምንችልበት እድል እጅግ በጣም አደገኛ ይሆናል። ላሊበላን በአጠቃላይ ከትዝታ ጋር አነጻጽሬ ሳስታውሰው ቅድም እንዳልኩት ሰው የቦታ ተሸካሚ፣ ሰው የቦታ ቦታ የሚሆነው በትዝታ ነው እንዳልኩት ሁሉ አንዳንዴ ሳስበው ላሊበላም ልክ እንደ እግዚአብሔር ትልቅ ነገሮችን ሁሉ ዓለማትን ሁሉ ተሸክሞ እዛ የተቀመጠ ቦታ አይነት አድርጌ ነው የማስበው። እግዚአ ላሊበላ በሚል አዲስ ትንሽ አጭር ግጥም ውስጥ ምንድን ነው ያልኩት? የጊዜን መነሻ ከጊዜ መድረሻ በእጁ የቆለፈ፣ ፍጥረታትን ሁሉ በውስጡ ጠቅልሎ በክብር ያሰለፈ እግዚአብሔር ቦታ ነው ሁሉን ተሸክሞ እዚህ ላይ ያረፈ። ይህ ግጥም የሚለው ምንድን ነው? ላሊበላ ልክ እንደ እግዚአብሔር እነዚህን ሁሉ ትዝታዎች፣ እነዚህን ሁሉ መልካም ነገሮች፣ እነዚህን ሁሉ ከልዩ ልዩ ቦታ የሚመጡ ሰዎች ሁሉ ለማስተናገድ የተፈጠረ ልክ የእግዚአብሔርን ያህል ፍጥረታትን መልካም ነገሮችን ሁሉ የተሸከመ ቦታ ነው በሚል ለመግለጽ የሞከርኩበት ግጥም ነው።
ላሊበላ እንግዲህ በደርግ ጊዜም ብዙ ቱሪስትም የለም፣ ግን እንዳሁኑ አይሆንም ለማለት ፈልጌ ነው። ጦርነቱም የምኑም ችግር ስለነበረ ነው። ደግሞ በሌላ በኩል ይሄ ሁሉ እንደዚህ እያለ የቱሪስት ከተማም ነው አደለ ላሊበላ?
አዎ፣ በጣም።
እና ላሊበላ ተወልዶ ነፍስ ማወቅ ከሌላው አካባቢ ይለያል ወይ ልልህ ፈልጌ ነው። ቅድም አነሳህልኝ አንድ ስለ መንፈሳዊነት አነሳህ አንድ ነገር።
ልክ ነው። በጣም እኔ አሁንም ባለሁበት ደረጃም ሆኜ ሳስበው ብዙ ጊዜ ወደ ልጅነቴና ወደ ነበርኩበት ወደ ተማርኩበት ህብረተሰብ ውስጥ ስመለስ ነው በተግባር ካለው ዓለም ጋር ትስስር የምፈጥረው። ሌላው ሀሳባዊ ይሆንብኛል። አንዳንዴ ዓለም በአጠቃላይ ለብዙዎቻችን ሀሳቡ ነው እንጂ ተግባርና ህይወታችን ጋር የተሳሰረ አይደለም። እና እዛ ውስጥ ያለው ነገር ምንድን ነው? እኛ በልጅነታችን የምናየውን ነገር ለመስራት እንሞክር ነበር። ለምሳሌ ላሊበላ ውስጥ ቄስ ሆነን የላሊበላን ህንፃ ራሱ እናንጻለን እያልን በቤታችን በላይ በነበረው ተራራ ውስጥ እየቆፈርን እንውል ነበረ። ቤተ ክርስቲያን እየሰራን ማለት ነው። እና አንዳችን ቄስ፣ አንዳችን ዲያቆን ወዘተ ብለን እንቀድስ ነበር። እንደዚህ የጽና ምናምን ይዘን ቄሶቹ የሚሉትን ምናምን እያልን ባናውቀው እንደዛ እያደረግን እንትን እንል ነበረ። ከዚያ በኋላ ደግሞ ትምህርት ቤት እንደገባን ከተግባር ጋር የተያያዘ ነገር ስለሆነ የነበረን አመለካከት ያው ህንፃውን በማየት የሚሰሩ ነገሮች ለመስራት ስንሞክር ስለነበረ የምናያቸውን የምንማራቸውን ነገሮች ወደ ተግባር ለመቀየር ሞክር ነበር። ለምሳሌ ትናንሽ ቤቶችን እየሰራን ከ electricity ስንማር አምፖሎችን አቀጣጥለን እንዴት አምፖል መስራት እንደምንችል እነዚህ ብርቅ ነገር ስለሆኑ ስንሰራቸው ደስ ይሉን ነበር። ሄሊኮፕተር እንሰራለን ብለን አንድ ጊዜ በካርቶን ሙቅ እያደረግን ትልቅ እንደ ሄሊኮፕተር የሚመስል ነገር ሰራንና እንዴት አድርገን እንደምናበረው ግን ግራ ገባንና አንድ የማይረሳኝ አንድ አነስ ያለውን ልጅ፣ ያው እንግዲህ ልጅነት አንዳንዴ ጭካኔም አለበትና አስገባነውና አንተ ሄሊኮፕተሯን አብርራል ነው።
ከተራራ ላይ ወደ
ታች ገባ። ከዛ ተራራ ትንሽ በጣም ትልቅ ቢሆን ይጎዳው ነበር። ከዛ ተራራ አስገባልና ገፋ ነው በሄሊኮፕተር ማለት ነው። ሄሊኮፕተሯም ተተረማመሰች፣ እሱም ትንሽ ተጋግጦ ተረፈና የሆነ የምናየውን ነገር ለመስራት እንሞክር ነበር። ግን እየቆየ የደርግ ዘመንም ደግሞ አንዳንዴ ለእንዲህ አይነት ነገሮች ትንሽ አመች አልነበረም። ትዝ ይለኛል አንድ ጊዜ መድኃኔ ዓለምን በጭቃ በትልቅ ጭቃ እንደዚህ የመድኃኔ ዓለም ቤተ ክርስቲያን ሰርተን እዛ እየቀደስን ምናምን ሳለ ሃይማኖት የሚጠላበት ዘመን ስለነበረ አንዱ ከፓርቲ ጋር የተያያዘ ስራ ያላቸው ሰው መጥተው የሰራነውን ነገር ዘለው በእግራቸው ረጋገጡት። ረጋገጠው አፈራረሱና እኛን አባረሩን። ሁለተኛ እንደዚህ እያላችሁ ይህ ኋላ ቀር የሆነ እንትን ባህላችንን ምናምን ብለው እንትን አሉን እና እዛ ቦታ ማደግ አንዱ ትልቁ ነገር ምንድን ነው? ቦታው ከኔ ከማንነቴ ከግለሰብ የበለጠ ትልቅ ዋጋ ያለው ማህበረሰብ ወይም አገር ቦታ አለ የሚለውን ግንዛቤ ይፈጥራልና ያንን ወደዛ ቦታ በምንጠጋበት ጊዜ ራሳችን እንድንመረምር የበለጠ የጋራ የሆነ ትልቅ ነገር አለን ብለን እንድናስብ ያደርገን ነበር። ይሄ የሀገር ስሜቱም ቢሆን የመንፈሳዊነቱም ቢሆን በይበልጥ ተጽዕኖ ነበረው። አሁን ግን ላሊበላ በቱሪዝም ተጽዕኖ ስር ሲወድቅ ቱሪዝምን ደግሞ አካባቢው ያለውን ሀብት ይሄ ድሮ የነበሩትን ቅርጻ ቅርጽ መስራት፣ ጌጣጌጥ መስራት፣ መስቀል መስራት፣ ብራና መጻፍ የመሳሰሉትን ነገሮች በማዳበርና እነሱንም ለህዝቡ ለመጪውም ቱሪስት በማሳየት ላይ ሳይሆን ከውጭ ሀገር የሚመጡ የተለያዩ ነገሮችን በማምጣት ላይ የተመሰረተ አይነት ነገር ስለምናደርግ ያለውን ታሪክ ለሌሎች ለማስተማር ልጆችንም በዛ ለመኮትኮት ትንሽ አስቸጋሪ የሆነ የመጣበት ሁኔታ አለና ብዙ ጥበብና እውቀት ተምረው ከተለያየ ቦታ ያመጡ ላሊበላ ሰዎች በድህነት ውስጥ እየኖሩ ልክ እንደኔ አይነት ትንሽ እንግሊዘኛ ምናምን የሞካከሩትና ፈረንጅ ጋር ማውራት የሚችሉት ደግሞ ባለ ሀብት የሚሆኑበት ሁኔታ ተፈጥሯልና እነዚህን ነገሮች ስታያቸው ራሳችን የምንሰጠው ዋጋ ለራሳችን እውቀት ማንነት ዘብ የማንቆም የመሆናችን ነገር እዛ ቦታ ሊኖር የሚችለውን የማስተማር የአርአያነት ነገር በአግባቡ እንዳንጠቀምበት አድርጎናልና አሁን አንዳንድ ልሰራቸው የምፈልጋቸው አንዳንድ ፕሮጀክቶችን
እንደውም ስለ ፕሮጀክት ብታወራ በጣም ደስ ይለኛል። ይሄ ኪነ ህንጻው የሚሰጠው ነገር ቅድም ያነሳኸው ለ creativity፣ ለፈጠራ፣ ለምን ለምን የሚያንጽበት መንገድ አለው። እንደገና ደግሞ መንፈሳዊነቱ አለ። በሌላ በኩል ደግሞ ቱሪዝሙ የሚያመጣው የገንዘብ የማግኘት የመክበር፣ ከዛ ከዛ ደግሞ እንደገና የብልጣብልጥነቱ የምኑ ነገርም አለ። ከተሜ ደግሞ ነቱም አለ። እነዚህ ሁሉ ነገሮች ጭራሽ ሳያሳጡት በፊት የጀመርከውን ፕሮጀክት ስለወደድኩት ነው በጣም። ከዚህ በፊትም እንደዚሁ አንስተነው እናውቃለን። ሌላው ቀርቶ የቤተ ክርስቲያን ስዕሎች ራሳቸው ከውጭ የሚመጡ ታትመው የሚመጡ እኛንም አይመስሉ ነገሮች ይደረጋሉ። ቤተ ክርስቲያን ውስጥ ጥሩ ያደረጉ ነው የሚመስላቸው ሰዎች ይሳላሉ እና ሲሆንላቸው የሚሰጡ ስጦታ ነው አደለ?
በጣም።
እነዚህ ነገሮችም አለማወቅም ጭምር ነው እና ስለ ፕሮጀክትህም በዚሁ አያይዘህ ሁለተኛ ደግሞ የምናበላሸውንም ነገር እንድናቀው አንዳንድ ነገር ብትናገር ደስ ይለኛል። ታሪክህን እንቀጥላለን።
እሺ፣ አዎ፣ ይህንን ሀሳቡ እንግዲህ እንዴት ነው እኔ ከአስተዳደግም ጀምሮ በተለይም ደግሞ ላሊበላ ውስጥ የነበሩ ልዩ ልዩ ጥበብ የሚያውቁ ሰዎች በተለይ የጥንት ስዕልን መሳል፣ ብራናን መጻፍ፣ ደግሞ ብራናን መጻፍ ብቻ ሳይሆን ልዩ ልዩ ቀለማትን ከእጽዋት፣ ከአፈር፣ ከተለያየ ነገር በመቀመም በጣም የሚያምርና ለዘመናት የሚቆይ ጽሁፍ ጽፈው ማለፍ፣ መስቀል መስራት፣ እነዚህ የመሳሰሉ ነገሮችን የሚያውቁ ጥበበኞች የነበሩበት አካባቢ ነው እና ህንፃው የተሰራበት የጥንት ጥበብ ብቻ ሳይሆን አሁንም ያለው ጥበብም ሊታይ የሚችልበት ቦታ ነበረ። ነገር ግን የደጋገምኩ እንደምለው እንደ ትምህርት እንደ ሌሎችም ቱሪዝምንም የተጠቀምንበት መንገድ በራሳችን ማንነት ላይ ኮርተን አውቀን አዳብረነው ሳይሆን ለሌሎቹ ለቱሪስቶቹ ሊመች ይችላል ብለን የምናስበውን ነገር ለመሆን ጥረት እያደረግን ስለሆነ እነዚህን ነገሮች እንዳይጠፉ እንዳይደበዝዙ የምንደግፍበት ሁኔታ አልተፈጠረም ነበር እና ይሄ ነገር በጣም ያሳዝነኝ ነበር። ብዙ ጊዜ እዛ ቦታ ሲሄድ በጣም ድሮ የማውቃቸው ሰዎች እንደ ድሮው የፈጠራ ስራ የመስራት ነገራቸው በጣም ተዳክሞ ነበር። ለቱሪስት የማይሆን ከሆነ፣ ለገበያ የማይሆን ከሆነ የሚደግፋቸው ሰው ስለሌለ እነሱ የሚሰሩት የፈጠራ ስራ በአጠቃላይ ገንዘብን የተከተለ ቅድም ስለ ልማት እንዳወራ ነው እየሆነ የሄደበት ሁኔታ በጣም ያሳዝነኝ ነበርና አንዱ ላደርግ እፈልግ የነበረው ምንድን ነው፣ በአካባቢያችን ያሉትን በላሊበላ ብቻ ሳይሆን በጠቅላላ በኢትዮጵያ ያሉትን በጣም አስገራሚና አስደናቂ ለብዙ ሺህ ዘመናት እንድንቆይ ያደረጉንን ጥበቦች እንድንማራቸው የሚያስችለን ተቋማት መፍጠር አለብን ብዬ አስባለሁ። ብዙ ጊዜ ሰዎች ሀሳብ ላይ ነው የሚያተኩሩ። ስለ ሀሳብ እናወራለን፣ አገር በቀል እውቀት ያስፈልጋል አያስፈልግም፣ ልማት ወዘተ ምናምን። ግን ሀሳብን ወደ ተግባር የሚቀይሩት ተቋማት የእኛ ስላልሆኑ ነው እስከዛሬ የራሳችንን ሀሳቦች ወደ ተግባር መቀየር ያልቻልነው። ጥሩ ነው ብለን ብንስማማም ተመልሰን የምንሄድባቸው ተቋማት ይህንን የሚያስደርጉ ስላልሆነና ተቋም የመፍጠር ነገር ቁልፍ ነገር ነው ብዬ አስብ ነበር። እና ይህንን ለማድረግ እንግዲህ እየተመላለስኩ ስመጣ እዛ አካባቢ ያለውን የላሊበላን መስተዳድር የተወሰነ ቦታ እንዲሰጡንና ይህንን ስራ ለመስራት እንድንችል፣ ቱሪስቶች በሚመጡበት ጊዜ በነላሊበላ ዘመን የተሰራውን ሰው ብቻ ሳይሆን የአሁኑ ትውልድም መስራት የሚችለውን ነገር ሊያዩ ይገባል። ያ መነሻ ሆኖ አሁን ያሉትንም ደግሞ ነገሮች እየተጨመረበት የሚሰራ ነገር ሊኖር ይገባል በሚል ያወጣሁት ፕሮጀክት ነገር ነበርና የሚገርመው በርካታ ፕሮጀክቶች ውጤታማ እየሆኑ በተለይ በሆቴሉ በምኑ በምኑ ይሄኛው ትንሽ እየተንከባለለ እየተንከባለለ ቆይቶ ያው እንግዲህ አገር በቀል ምናምን ሲባል ትንሽ እንትን ይል ነበርና አሁን መጨረሻ ላይ አሁን ያለው መስተዳድር ጉዳዩን በጣም አስፈላጊና ጥሩ ነው በሚል ከነሱ ጋር በመስማማት አሁን ቦታ ተረክቤ ነው ይህን ስራ ለመስራት የሚችልበት ሁኔታ የተፈጠረውና እዛ ላይ የምናደርገውና አሁን እየተጀመረ ያለው ምንድን ነው? ቱሪስቶቹን ብቻ ሳይሆን በመጀመሪያ በራሳችን ማንነት የሚኮራ፣ በሚሰራው ነገር ራሱን የሚገልጽ ትውልድ የመቅረጽ ነገር በጣም ወሳኝ ነው። ያንን ማድረግ ስንጀምር ነው ሌሎችም የምንደነቅበትና ራሳችን የምንሆንበት ነገር ስላለን ያንን ለማድነቅ እና ለማየት የሚመጡት። ላሊበላ ውስጥ ስንገባ ለምሳሌ አፍሮ አይገባ የሚባል መስቀል አለ። በጣም ትልቅ የሆነ መስቀል። እኛ በህፃንነት ጀምሮ ሁል ጊዜ ራሳችንም ሲያመን ወገባችንም ሲያመን ቤተሰብ ያለን ተያይዘን መድኃኔዓለም እንሄዳለን። ጨርቃችንን ዝቅ አድርገን ጎንበስ ብለን እንታሻለን እና በሱ ስንታሽ እንፈወሳለን፣ እንድናለን። እና አሁንም ድረስ ያ መስቀል እንደውም ተሰርቆ ነበር። እሱ መስቀል ሳይቀር በአጋጣሚ የወሰዱት ሰዎች መልሰውት አሁን ላሊበላ እንደገና ተመልሶ ገብቷል። እና መስቀሉ ብቻ ሳይሆን ደግሞ የብራና ጽሁፎችን ብንወስድ በርካታ ጽሁፎች ከአሁን በፊትም እንዳወራነው ወደ ውጭ ሀገርና በተለያዩ ቦታዎች ተዘርፈው ተወስደዋል። አንዳንድም በግልም ደግሞ አገር ውስጥም ሰብስበው ይዘው ለቱሪስቶች ለመሸጥ ወዘተ እንትን የሚሉ ብዙ በርካታ ስብስብ ያላቸው ሰዎችም አይጠፉ። እና ስዕሎችንም ራሱ ብንወስድ የኛ ሀገር የስዕል አሳሳል በጣም ይለያል። የሚሳሉበት መንገድ ክርስቶስን ወይም ማርያምን ወይም መላእክትን ሲስሉ አሁን በዘመናችን በዘር ላይ የተመሰረተ ነጭ፣ ጥቁር፣ ይህን የሚመስል ያን የሚመስል አስጠሊታ ወይም ደግሞ ቆንጆ ወዘተ ብለን አሁን ዘመናችን የፈጠረው አስተሳሰብ አለ፣ ዋጋ የምንሰጠው ነገር እሱን የተከተለ ሳይሆን ለምሳሌ ቅዱሳኖቹን በክብ በመስራት ክብነቱ ደግሞ የራሱ መገለጫ ነበረው። ሙሉነታቸውን፣ ቅድስናቸውን ይገልጻል። የልብሳቸው ቀለም፣ የጸጉራቸው ሁኔታ፣ ሁሉ ነገር በሀገራችን ውስጥ የነበረውን አስተሳሰብ፣ መንፈሳዊ አስተሳሰብ፣ ከመንፈሳዊ ብቻ ሳይሆን ደግሞ ባህላዊና ማህበራዊ አስተሳሰብ ሁሉ የሚያንጸባርቁ ስዕሎች ነበር ይሳሉ የነበሩት። የብራና ጽሁፎቹም እንደዚሁ። እና የመስቀል ዲዛይኖችን ለምሳሌ ብናይ ይምርሃነ ክርስቶስ የሚባል ቤተክርስቲያን አለ ከላሊበላ ራቅ ብሎ፣ እጅግ በጣም አስገራሚ የሆነ በጣም ውስብስብና ጥልፍልፍ ያለ የተለያየ ዲዛይን ያለበት ቤተክርስቲያን ነው። እና እነዚህ ሁሉ በመስቀል እየተቀረጹ እናቶች አንገታቸው ላይ እያደረጉት፣ ወንዶች እያደረጉት ይኖሩበት የነበረና ስራ ያለበት ሀገር ነውና ይሄ ሀብት ይሄ ጥበብ እየጠፋ እንዳይሄድ እንደገና ይህንን እንዲያቆጠቁጥ ለማድረግ በአካባቢውም ያሉትን ወጣቶች በዚህ እንዲሳተፉ ለማድረግ የሚያስችል እነዚህን የአገር በቀል የሆኑ እውቀቶች ወደ ተግባር የሚቀይር አይነት ተቋም ነው አሁን እየፈጠርን ያለ ነው። እና ይሄ በሚሆንበት ጊዜ እንደዚህ ስዕሎች በተለይ የጥንት ስዕሎች ዛሬ በቤተ ክርስቲያን ውስጥ እየጠፉ ነው። ድሮ በተሰሩ ቤተ ክርስቲያኖች ውስጥ አሉ እንጂ ዘመናዊ በምንላቸው ቤተ ክርስቲያኖች ስንገባ አንዳንዶቹ የሚቀልዱት አለ፣ ፈረንጁ ኢየሱስ የሚሉትና ምክንያቱም ክርስቶስ አሁን ያለው የነጩን ዓለም የሚወክለው አይነት ክርስቶስ አንዳንዴ የምዕራብ ሰዎች ሲስሉ ወይ የንጉሱን ወይ ደግሞ በጣም ደስ ያላቸውን ሰው ምስል አስገብተው ወዘተ ነው።
እውነት ነው።
ምክንያቱም የእኛ እንደምናደርገው ለስዕል ያላቸው አክብሮት ያን ያክል ትልቅ አይደለም፣ በመስገድ ወይም በማለት አይደለም።
አዎ።
እና እነዚህን ስዕሎች ከነጭ ስለመጡ ብቻ ምንም ጥያቄ ሳናደርግ ቤተ ክርስቲያን ውስጥ በሁሉም ቦታ ገብተው የምናይበት ሁኔታ አለ። እነዚህ ስዕሎች መንፈሳዊ አገልግሎት ይሰጣሉ አይሰጡም ብዬ መናገር አልችልም። እሱ የአባቶች ድርሻ ነው የሚሆነው።
እውነት ነው።
እኔ ልናገር የምችለው ግን ምንድን ነው፣ እነዚህ ስዕሎች በእኛ ባህልና ምንነት ውስጥ ይጻፉና ይሰሩ የነበሩትን በመውረስ ወይም በመተካት የሀገራችንን ፈጠራ፣ የሀገራችንን የምናስበውን ነገር በራሳችን የመግለጽ ምንነትና ክህሎት እየደበዘዙ ያደበዘዙ ያሉበት ሁኔታ አለና እነዚህን ነገሮች መልስ ለመስጠት፣ ተግባራዊ የሆነ መልስ ለመስጠት የሚችል አንድ ተቋም ለመፍጠር እንግዲህ ሽር ጉድ እያልኩ ነው እልሻለሁ።
አይ እንደው እንዲሳካልህ እመኛለሁ።
አመሰግናለሁ።
አዎ። ሬዲዮ ጣቢያው ሸገር 102.1 ነው። የዛሬው የአውደ ዓመት ልዩ ዝግጅት እንግዳችን ዶክተር ይርጋ ገላው ናቸው። አድማጮቻችን ከኛ ጋር ስለሆናችሁ እናመሰግናለን።
ከላሊበላ ሳንወጣ ገናን ላሊበላ ይባላል። የትም ሆነ ይናፍቅሃል ላሊበላ በገና?
በጣም ነው የሚናፍቀኝ። በእውነት ስለመናገር በገና ጊዜ ያው ህንፃውን እየዞርን አናየውም የምናውቀው ስለሆነ፣ በገና ጊዜ ወደ ላሊበላ የሚመጡ ሰዎች በጣም ብዙ ናቸው። እንግዲህ ላሊበላ ራሱ ንጉሱ ላሊበላን ሲሰራው አንዱ ትልቁ ነገር ምንድን ነው? ሰዎች ወደ ላሊበላ ህንፃ በመምጣት ከፍተኛ የሆነ መንፈሳዊ ዋጋ እንዲያገኙና ከሀገራቸው ውጪ ሳይሆን በሀገራቸው ውስጥ ትልቁ የሆነው መንፈሳዊ ዋጋ አለ ብለው እንዲያምኑ ለማድረግ ነው። አሁን በድሮ ጊዜ ሰዎች ኢየሩሳሌም ሄዱ ነበረ። ምክንያቱም ኢየሩሳሌም ከሌላው ቦታ ሁሉ የበለጠች ከተማ ነች ስለሚባል፣ በዚህ አስተሳሰብ ግን ኢየሩሳሌም ከኛ ከኢትዮጵያ የበለጠች አይደለችም። ምክንያቱም የታቦቱን መምጣትም ተከትሎ አገራችን የተመረጠች ነው የሚለው ማስተሳሰብ ስለነበረ ላሊበላ መሄድ ማለት ኢየሩሳሌም መሄድ ብቻ ሳይሆን ሰማያዊ ኢየሩሳሌም መሄድ ማለት ነው እና የሰማይ ኢየሩሳሌም ምሳሌ ነች ይባል ነበርና እዛ የሚሄዱ ሰዎች ልክ በሰማይ ቤት ውስጥ ከመላእክት፣ ከጻድቃን፣ ሰማዕታት ምናምን ከተማ ውስጥ እንደሚንቀሳቀስ፣ እንደሚዞሩ እንዲያስቡ ተደርጎ ነው የተሰራው። ጥልፍልፍ ባለ መንገድ በጣም ትልቅ የሆነ መንደር የሚያክል ትልቅ ድንጋይ ከላይ ከራሱ ከአናቱ ጀምረው እየጠረቡ እየፈለፈሉ አውጥተው በጣም ውስብስብ የሆነ የውስጥ ለውስጥ መንገድ ያለበት፣ ፎቅ ያለበት፣ ግን ሁሉም ነገር ከአንድ ድንጋይ ብቻ የተሰራ፣ ሲሚንቶ የሌለው፣ ጭቃ የሌለው፣ እንጨት የሌለው፣ ልዩ ልዩ ቅርጽ ያለበት 11 መቅደስ የተሰራበት ቦታ ነው እና ያ ሁሉ ጥበብ ሲፈስ ላሊበላ ለራሱ የሆነ ቤተ መንግስት ወይም መኖሪያ እንኳን አልነበረውም። በድንኳን ውስጥ ሆኖ ነበር ይህን ሁሉ ይሰሩ የነበረውና ሰዎች ለግላቸው ሳይሆን ከግላቸው በላይ ለሆነ ትልቅ ነገር ዋጋ እንዲሰጡ ትልቅ ተጽዕኖ የሚፈጥር ቦታ ነበር። ከዚህ የተነሳ እዛ ላሊበላ ውስጥ እኔ ከላሊበላ በምርቅበት ጊዜ ብዙ ጊዜ ትዝ የሚለኝ እዛ ያስተምሩን የነበሩት አባቶች፣ አሁን አባ ዘካርያስ የሚባሉ ወይም አባ እንዳወቀ የምንላቸው አንድ አባት ነበሩ። ታሪክ የሚነግሩን፣ ይሄ በተለያየ መጽሐፍ ቅዱስም ብንበለው ከመጽሐፍ ቅዱስ ውጭ የምንበለው ያሉ ነገሮች ሁሉ ታሪክ ውስጥ እያስገቡ ይነግሩን ነበረ። የሀገራችን መንፈሳዊ ነገር የሚገለጸው በመጽሐፍ ቅዱስ ብቻ ሳይሆን በምንኖረው ኑሮትም ጭምር ነው፣ በባህላችንም ጭምር ነው እያሉ የሚያስተምሩ ሰዎች ነበሩና መዝሙራቸው ርዕሰ ደብር ገብረ መስቀል የሚባሉ እጅግ በጣም በጣም የሚያምር የመላእክት የሚመስል ድምጽ ያላቸው አባት ነበሩ። ከሳቸው ጎን ነበረና ዘመድም ነንና የነሱ የነሱ ምክር፣ የነሱ የነሱ ዜማ፣ አንዳንዴም ስናጠፋ የነሱ ቁንጥጫ፣ ከነሱ ጋር የነበረን መስተጋብር እንትን እያለ መጥቷል እና አሁን በተለይ ደግሞ ከጥቂት ጊዜ ወዲህ ላሊበላ ሁላችንም በምናውቀው አሳሳቢ የሆነ ሁኔታ ውስጥ እየገባ የመጣበትም ነገር ውጭ ስሆን በተለይ በጣም ያሳስበኛል። አሁን አሁን ላሊበላ ስመጣ እንደ ድሮው መንፈሳዊ ሀብትን ተቀብዬ የናፈቁኝ ሰዎች አግኝቼ ሳይሆን እውነት የነበረው ላሊበላ እንዳለ ይጠብቀኝ ይሆን ወይ፣ አሁንስ ምን ተፈጥሮ ይሆን ወይ እያልኩ እጅግ በጣም የምሰጋበት ጊዜ ላይ ደርሻለሁና በዚህ ላይ ትንሽም ልናወራ እንችላለን። ምክንያቱም በጉዳዩም ላይ
አንዳንድ እንግዲህ አሁን በእድሳት ስም የሚደረጉ በቀና መንፈስ ሊሆን ይችላል፣ ግን ሲታደስ ምን ማለት ነው፣ እንዴት ነው የሚታደሰው የሚለው ነገር ምናልባት እሱ ይሆናል የሚያሳስብህ። ፈረሰ፣ እንዲህ አለ፣ ተበላሸ የሚለው ነገር፣ ውሃ ገባበት የሚለው ነገር፣ ይሄ ነገር ወደ መጨረሻው እየሄደ ነው ወይ የሚል አይደለ፣ መጥፋቱ ነው ወይ የሚለው ለሁላችንንም ያሳስበናል። እሱን ማለትህ ነው?
አዎ፣ በጣም። እንግዲህ እኔ ምንድን ነው በዚህ ጉዳይ ላይ ትንሽም የሆነ research ም ለመስራት ሞክሬያለሁና አንድ ሶስት ድረስ የደረሱ ሪፖርቶችም ጽፌያለሁና ResearchGate ላይ፣ አንዳንድ ኦንላይን ላይ ሰዎች ሊያዩት ይችላሉ። እንደ preliminary report ነገር በላሊበላ የተሰሩ ስራዎች ላይ ማለት ነው። እና በአጠቃላይ ምንድን ነው፣ ላሊበላን ሆን ብሎ ጉዳት ለማድረስ ገሌ እንዲህ ያደረገ የምለው ነገር አይደለም። ብዙ ጊዜ ግን የምንሰራቸውን ስራዎች አንዳንዴ መልካም የሚመስሉንም በጥንቃቄና በማስተዋል ካላደረግናቸው የማንመልሳቸው ጉዳቶችን ሊፈጥሩ ይችላሉ። አሁን አገራችን ሁሉ ሁሌ ስናወራ የደረሱት በርካታ የሆኑ ጉዳቶች በጣም ክፋት ባላቸው ሰዎች ነው ብሎ ማግደምደም አይቻልም።
እውነት ነው።
እና ከዛ አንጻር ስናይ ላሊበላ ላይ በተለይ ከ1950ዎቹ አካባቢ ወደዚህ በኃይል በንጉሱ ዘመን ጀምሮ የላሊበላ ትንሽ ወደ ቱሪዝም እየተከፈተች የመጣችበት ጊዜ ነበረ እና እንደዚህ ሆቴሎች ሲከፈቱና ላሊበላ በቱሪስቶች እይታው ሲገባ እንዲሻሻልና የተሻለ እንዲሆን ምን እናድርግ የሚል አንዳንድ ጥያቄ ይዞ የሚመጡ ሰዎች ብቅ ማለት ጀመሩ። ከዛ በፊት በህንፃው ላይ መሰንጠቅ ወይ ደግሞ ትንሽ የሆነ ጉዳት ሲደርስ የአካባቢው ሰው የሚያክምበት የራሱ የሆነ ባህላዊ ነገር ነበረው። ለምሳሌ ከህንፃው ጋር ተመሳሳይነት ያለው ጭቃ ነገር አድርገው ወይም ደግሞ እጽዋት ሲበቅሉ ከህንፃው ላይ የተለያየ ነገርን አፍስሰውበት ከእንስሳት፣ ከሽንት ከመሳሰለው ነገር የተደባለቀ ነገር አድርገው ሲያደርጉበት ስሩን አድርቀው በራሱ መንገድ የሚያጠፉበትና የሚያድሱበት ዘመን 800 ዘመን እንዲኖር ያስቻለው ነገር ነበር። ላሊበላን ግን አሁን በፊት ወደ 800 ወይም 700 ምናምን ዓመት የነበረውን እድሜና ከዛ ጊዜ ጀምሮ እስካሁን ባለው የደረሰበትን በፎቶግራፍም ይሆን በመረጃም ይሆን ስናነጻጽር አሁን ያለበት ሁኔታ ከበፊቱ ሲነጻጽር በአጭር ጊዜ ውስጥ ከፍተኛ ጉዳት ውስጥ ወድቋል። እናድነዋለን፣ እንዲህ እናደርገዋለን በሚል በተደረጉት ልዩ ልዩ ስራዎች ማለት ነው። እና አንዱ በጣም ላሊበላን የጎዳው ስራ ተብሎ የሚታወቀው ወደ 1950ዎቹ አካባቢ ከጣሊያኖች የመጡ expert ኦች ለነበሩት መሪዎች ሀሳብ አቀረቡና ቤተ ክርስቲያኖች እናድሳቸው ተባለ። ተፈቀደላቸው። ፈረንጆች ናቸው ያውቃሉ ተባለ እና እነሱ ምን እንደሚሰሩ በግልጽ የሚያውቁት ነገር አልነበረም። እና ሄዱና ህንጻው ላይ ሲሚንቶ አድርገው በካርታሚት አድርገው ቤተ ክርስቲያኑን ገጽ ሙሉ በሙሉ በሚቀይር መንገድ እሱን ለጠፉበትና በብረት እንደገና እየወደቀ ህንጻው አሊዝ ብሎ ሲያስቸግራቸው በብረት መቱትና እንዲያያዝ አደረጉት። ከዛ በኋላ ቀይ ቀለም ቀቡት እና በተለይ አማኑኤልና መድኃኔ ዓለምን ዛሬም የቀተረፉት ትንሽ አሉ። ስናያቸው ሙሉ በሙሉ በቀለም በሲሚንቶ እና ብረት እየተመታባቸው ተደርገው አዲስ የተሰራ አስመስለው ለማቅረብ ነው እንግዲህ። እና ይህንን ሰራን አሉ። ሌሎችም በርካታ ከውስጥ የተሰሩ ነገሮች አሉ። ዝርዝር የሆነ document ሳይተው ይህንን ሰርተው ሄዱ እና ሌሎች እንደገና expert ኦች መጡና አሀ ይሄማ ተፈጥሯዊና authentic የሆነ ምንነቱን አጠፋው፣ ስለዚህ ሊሻሻል ይገባል፣ ይሄ መወገድ አለበት የሚል ሀሳብ እንደገና መጣ። አሁንም እሺ ተባሉ። እንደገና እነዛ እሺ የተባሉት የተለጠፈውን ነገር እናወርዳለን እያሉ መቆርቆር ጀመሩ። ተፋቀ ቀለሙ፣ ካርታሚቱ እንዲወጣ ተደረገ። ከዛ ብረቱ እንደገና እነሱን ለማያያዝ የተገባው በጣም በርካታ የሆነ ብረት እሱም እየተነቀለ እየተነቀለ ሲወጣ አሁን አማኑኤል የተገረፈው ቤተ ክርስቲያን ይባላል። Tortured የሆነ ቤተ ክርስቲያን ይባላልና ወደዚህ ደረጃ ላይ እንዲደርሱ ተደረገ። በዚህ ሁሉ ሂደት ውስጥ አሁንም ሰው የሚያውቀው የሚገምተው አዋቂዎች ናቸው እና እነሱ የሚያደርጉትን ያውቃሉ በሚለው አስተሳሰብ ይሄ ብዙ ጊዜ ስለ epistemic violence የማወራው አንዳንዴ ከዚህ ጋር ይገናኛል። የተመሰረተ ስለሆነ ሰዎች ምንም አይሉም ነበር። እንዲህ እንዲህ እየሆነ አሁንም ላሊበላን በመጠለያ ማስቀመጥ ተጀመረ። አሁን እነዚህ መጠለያ ማስቀመጥ አንዱ እንደ ምክንያት የሚደረገው ምንድን ነው? ውሃ እንዳይገባበት ነው። በእርግጥም ውሃ መግባት ሊጎዳው ይችላል። እንግዲህ ባለሙያ ብዙም ስላልሆንኩ ጥናቶቹን በማየት ነው እንጂ እንትን አልልም።
ይሄ በቆርቆሮ ሸፍኖ ማስቀመጥ ነው።
አዎ፣ በቆርቆሮ ሸፍነው ቆርቆሮ ስር እንጨቶችን ተገብቶ እንደገና በዛ መሸፈን ጀመረ፣ ውሃ እንዳይጎዳው በሚል ማለት ነው። አሁን እንደዛ ሲሆን በርካታ የሆነ እንጨት ስለተረበረበበት ቆርቆሮውን ለመያዝ ለፎቶግራፍ አይመችም ነበረ። ቱሪስቶች መጥተው ፎቶ እንዲያነሱት፣ ካላነሱት ደግሞ ቱሪስት አይመጣም የሚል ነገር ስለነበረ ይሄ ይነሳና ለእይታ በሚመች አይነት መጠለያ ውስጥ ይቀመጥ የሚል proposal ተጀመረ። አሁንም ይሄም ብዙ የሆነ ፈንድ አመጣ ተባለ። ላሊበላ እንዲህ አይነት ዲዛይን ያለው ሊሰራ ነው ተብሎ ዲዛይኑ ሁሉ ለሰው ማዳነቅ ተጀመረ። ከዛ በኋላ እይታ የማይከለክል ዲዛይን ተብሎ መጣና አንደኛ ቀላል የሆነ ክብደቱ ከህንፃው ላይ የማያርፍ፣ ሁለተኛ ደግሞ በቀላሉ መቀልበስ የሚችል አላስፈላጊ በሆነ ጊዜ ፀሐይም ዝናብ የማይከለክል እንዲህ እንዲህ እንዲሆን ተደርጎ እንደዚ አይነት ነገር ተፈጠረ። ኋላ ቆየና ወደ ተግባር ሲቀየር ግን እዛ ዲዛይን ውስጥ ያልነበረ አዲስ የሆነ በጣም ክብደት ያለው መጠለያ ተሰራ እና አሁን ባለው ሁኔታ ሰዎች መጠለያው የተሰራው ክብደት ካለው ቦታ ላይ ብቻ ሳይሆን አንዳንዴም ደግሞ የውስጥ ለውስጥ ጨለማ ካለበትና ለመሸከም ከባድ ከሆነ ቦታ ላይ ነው። የአካባቢውን የንፋስ መጠን ግምት ውስጥ በማስገባት የተሰራ አይደለም። ከዛም አልፎ በቀላሉ ሊቀለበስና ብድግ ተደርጎ ሊነሳ የሚችል አይደለም። ከዛም አልፎ ለ5 ወይ እንደዚህ ዓመት ነበር የተባለው 7 ዓመት፣ አንዳንዱ 5 ዓመት፣ እንግዲህ በደንብ የተጻፈ ነገር ስለሌለ እንዲህ ነው የተባለው እና ለዛ ተብሎ የተሰራውን አሁን ግን ከ10 11 ዓመት በላይ ሆኖታል። ስለዚህ እዚሁ ከተውነው ሊያፈርሰው ይችላል። ካነሳነው ደግሞ ያለመጠለያ ከተውነው ደግሞ ለረጅም ጊዜ በመጠለያ ሸፍነን ስላቆየነው ህንፃው ደግሞ እንደ ተፈጥሮ እንደ እጽዋት የሚተነፍስ ስለሆነ ፀሐይ ሲኖረው ለምሳሌ ዝናብ ሲጥል ዘና ይላል፣ ደረቅ ሲሆን ደግሞ ኮምተር ብሎ እየተነፈሰ የሚኖር ነው። ከጎኑ ካሉ ካልተሸፈኑት ድንጋዮች ጋር ማነጻጸር እንደሚቻለው ማለት ነው። እንደዛ ስለሆነ አሁን እንደገና ካጋለጥነው ዝናብ ሲያርፍበት ሊሰነጠቅ ይችላል። ስለዚህ ይነሳ ወይስ ደግሞ አይነሳ፣ ከተነሳስ ምን ይደረግ ወዘተ በሚል አጣብቂኝ ውስጥ ትተውት ሄዱ ማለት ነውና አሁን ያሉትን ሁኔታ ወደዛ በሚሄድበት ጊዜ የተለያዩ expert ኦች የተለያዩ ነገሮችን ይላሉ። በሀገራችንም አንዳንድ ጥናቶች ተደርገው በምን መንገድ መሰራት እንዳለበት የሚገልጽ ነገር እንደተደረገ ሰምተናል። ጥናቱ እዛ ላሊበላ ባይኖርም ወይም እኔም ባላየውም በጥናቱን የጠኑትም ብዙ ሰው የምናምንባቸው አይነት ሰዎች ይመስላሉ ናቸው እና ሆኖም ግን አሁንም ምን ሊሰራ እንደሆነ የተጨበጠ ነገር የለም። በቅርብ ጊዜ ህዝቡ ሰላማዊ ሰልፍ አይነት ነገር ነገር ወጥቶ ነበረ። ይህንን ግምት ውስጥ በማስገባት ጠቅላይ ሚኒስትር አብይ አህመድ እዛ ቦታው ተገኝተው ችግሩን ለመፍታት ትኩረት እንሰጣለን ብለው ነበር። በዛም መሰረት አሁንም የተደረገው ምንድን ነው? ያው እርዳታ ማምጣት ስለሆነ፣ መጠየቅ ስለሆነ ፈረንሳይ በሄዱበት ጊዜ ላሊበላ እንደሚጠገን ተነገረ። ከዛ ጊዜ ጀምሮ እንግዲህ ጥናቶች እየተደረጉ ነው። የጥናት phase ያስፈልጋል የሚል ነገር ነው ያለው። አሁን ባለበት ሁኔታም ትንሽ ግልጽ የሆነ ነገር የለም። ህዝቡ ውስጥ በጣም ትልቅ የሆነ ፍርሃት አለ። ምክንያቱም ላሊበላ ላይ የደረሰው ጉዳት በተፈጥሮና በህንፃው የመጣ አይደለም። በእርግጥ በተፈጥሮና በህንፃው የሚመጣ natural የሆነ ነገሮች ይኖራሉ። ነገር ግን የተሰሩ ስራዎች በአጠቃላይ ፕሮጀክቶች ከተቀረጹ በኋላ ሰዎች ብዙም ሳያገናዝቡ የተሰሩ ናቸው። ለምሳሌ መጠለያው ከተሰራ ጊዜ ጀምሮ በየጊዜው እየሄዱ እየተከታተሉ ይሄ ለምን ሆነ ወዘተ የሚሉበት አይነት ሁኔታ አልነበረም። እንዲሁ ዝም ብሎ የመተው ነገር ነበር። ቦታውንም ሂደን ብናይ አሁን ላሊበላ ይህ ሁሉ ዘመናት ያሳለፈ ቦታ ጥሩ የሆነ መንገድ እንኳን የለውም። በጣም ተሰቃይተሽ ነው ላሊበላ የምትሄጂው። ግን ያው ብዙዎቹ ባለስልጣኖቻችን መንግስታት ምናምን ሲመጡ በአውሮፕላን ዱብ ስለሚሉ እና ከአውሮፕላኗ ማረፊያ ደግሞ እስከ ከተማዋ ድረስ ትንሽ አስፋልት ስላለች እንደዛ ይመስላቸዋል። ግን በጣም በጣም የተጎዳ አካባቢ ነው። ግን ህዝቡ ደግሞ የቱሪዝሙ የገቢ ምንጭ እየሆነ ስለመጣ እና ሌሎች አማራጮች ስላልተፈጠሩለት ለመቃወምም ይከብደዋል። ይሄ ነገር እኮ መንግስትም ሌሎች የሚያመጡት ነገር ህንጻችንን ይጎዳል ለምንድን ነው እንዳይልም በሙያም ጭምር ስለሚመጡ ይከብደዋል። ኑሮም በዛ ላይ የተመሰረተ ነው። ቱሪስት እንዲመጣ ይፈለጋል። በሌላ በኩል ደግሞ መንፈሳዊ ሀብቱ፣ ቅርሱ ማገልገል ያለበትና ያለበት ምንነት፣ ተቆርቋሪነቱ ወዘተ በዚህም አጣብቂኝ ውስጥ ነው ያለውና
የሚገርመው የዛ የአካባቢው ሰው ጉዳይ ብቻ እኮ አይደለም፣ ይሄ የሁላችንም ጉዳይ ነው መሆን ያለበት። ግን እንዲሁ ዝም ብለህ ታልፈዋለህ። ሊታደስ ነው ሲባል አይ ጎሽ ትላለህ። ዝርዝር ጉዳይ ውስጥ አንገባም። አንዱ ችግር እሱ ይመስለኛል።
ትክክል።
ተስፋ አደርጋለሁ። አንድ ደግሞ ሌላ ግራ የሚገባኝ ይሄ ሁሉ እንግዲህ አዋቂ ባለበት ሀገር እንዴት የራሳችንን ሰዎች አላፈራንም? በዚህ ጉዳይ ላይ እንዴት ራሳችንን አልቻልንም? እንዴት ምርምር አልተካሄደም? እና መፍትሄውስ እንዴት ከኛ አልፈለቀም የሚለው ያሳስባል። እሱ ያሳስባል። እና እንግዲህ ሁላችንም ተስፋ ነው ማድረግ የምንችለው።
አዎ፣ እንደው ይሄ በሀገራችን ያሉትን በርካታ የሆኑ ችግሮች ማሳያም አድርጎ የሚያቀርብ የሚያሳየን ይመስለኛል። ጥበብ ነው ያለው፣ እውቀት ነው ያለው። እዛ ላሊበላ ማለት የኢትዮጵያውያን ተሰባስበው መስራት ከፈለጉ ገነትን ሰማይ ቤት ያለን ነገር ሁሉ መስራት እንደሚችሉ የሚያሳይ ነገር ብሎ ነው የተሰራውና ያ ባለበት ሁኔታ ግን የተሰራውን ነገር በመማር ወይም ደግሞ እዛ ያለውን ባህላዊውም ነገር ጭምር በመጠቀም መስራት ሳይሆን ከነጮቹ እውቀት ይመጣን በሚል በዛ አይነት ስሌት ነው የተሰራውና አሁን ለምሳሌ ከፈረንሳይ መንግስት ጋር በመነጋገር እየተጀመረ ያለ ስራ አለ ይባላል። ትንሽ በመዘግየቱም ሰው እንትን ይላልና አሁን ምንድን ነው clearly የሚሰራው ነገር ወዘተ የሚለውም እንደው ፈረንሳዮቹም የሚያውቁት አይመስለኝም። ምክንያቱም አዲስ ሰዎች ናቸው፣ እዛ ቦታ የሰሩት ነገር የለም። እንደገና ወደ ጥናት ነው የሚሄዱት። በእርግጥ የእኛ ሰዎች አጥንተዋል። ያጠኑትን ነገር ይዘው እንደኔ ማለት እንደ ግሌ ያጠኑትን ነገር ይዘው የራሳቸውን የሚያስፈልጋቸውን ባለሙያ ቀጥረው እያሰሩ ገንዘብ የሚያጡ ከሆነ ገንዘብ ከህዝቡም ሆነ ከሌላው በመፈለግ የራሳቸው ፕሮጀክት ለምን እንደማያደርጉት አይገባኝም። ከዛም አልፎ ደግሞ እስከዛሬ የተሰሩትን እስኪ በጣም ገለልተኛ በሆኑና እውነተኛ በሆኑ ሰዎች በደንብ አድርገን እስኪ እንመርምረው፣ ለምንድን ነው እስከ እንዲህ ደረጃ ላይ ላሊበላ የደረሰው፣ በምንስ መንገድ ልንቀይረው እንችላለን የሚለውንም በደንብ evaluate የማድረግም ስራ በአግባቡ የተሰራ አይመስለኝም። እና እኒህ ነገሮች በሌሉበት ሁኔታ አሁን አሳልፎ ሌሎች በመስጠት የተሻለ ነገር ይመጣል ወይ የሚለው ነገር የሁላችንም ጥያቄ ነው። እኛም research ኦችን እያደረግን ነው። እንግዲህ ያው በተቻለን መጠን ሁሉ የምንችለውን ሁሉ እናደርጋለን።
ሌላ ላሊበላ ላይ የህዋ ነው የሚባለው አይደለ? የህዋ ሳይንስ ምርምር ተቋም ወይ ምንድን ነው ያለው ነገር ሰምቼ ነበረ።
አዎ፣ እኔም ያንቺን ያክል ብቻ ነው የሰማሁት እውነት ለመናገር። ምክንያቱም አንዳንዴ እንደዚህ አይነት ነገሮች አሉ። ይሄ በጣም symbolic የሆነ ነገሮች ማለት ጥሩ ናቸው። ትልቅ የሆነ ተራራ አካባቢ ወይ ላሊበላ አካባቢ ወደ ላይ በምትወጭበት ጊዜ የምታያቸው ተራራዎች፣ የምታያቸው ሰንሰለቶች ልክ እርስ በርስ ስብሰባ ላይ የተቀመጡ ነው የሚመስሉሽ። እና እኔ አሁን በቅርብ ጊዜ ሄጄበት የነበረው መኪና መድኃኔዓለም የሚባል ቦታ አለ። አያቶቼ የኖሩበት፣ እናቴ ተወልዳ ያደገችበት እና ተራራው ላይ እናቴ ዝንጀሮ እየጠበቀች ያደገችበት ቦታ ነው። እና እዛ ሄጄ ስመለከት ሶስት ተራራዎች አሉ። አንደኛዋ ተራራ የጻድቃኔ ተራራ ትባላለች እና እዛ ተራራ ውስጥ ዋሻዎች አሉ። ዋሻዎቹ በር አላቸው። ከዓለም ርቀው ከሰዎች ሁሉ ተለይተው ብቻቸውን የማሰላሰያ ጊዜ የሚፈልጉ ሰዎች እዛ ጋ ይገባሉ እና የአካባቢው ሰዎች ያዩዋቸውና ማታ ማታ ወስደው ሽምብራ ወይ ቆሎ ያስቀምጡላቸዋል በር ላይ ኳኳ አድርገው ማለት ነው። እና እንደዛ እያሉ አሉ። 40 ቀን ምናምን ይቆያሉ እንደዛ እያሉ ሰዎች። እና የሆነ ከተፈጥሮ ጋር፣ ከፈጣሪ ጋር፣ ከተለያየ ነገር ጋር ሰዎች ለመገናኘት የሚችሉበት አይነት የማሰላሰያ ቦታዎች ሁሉ አሉ። አሁን አቡነ ዮሴፍ የሚባለውም አካባቢ በጣም ትልቅ ተራራ ነው። እዛ ተራራ ላይ እንደዚህ አይነት ነገር ተቀምጧል ይባላል። ምን ጥቅም አለው ከህብረተሰቡ አንጻር ወዘተ የሚለው እንግዲህ ብዙ እማቀው ባይሆንም፣ እዛም ብዙ የሚነገር ነገር ባይኖርም፣ ቢያንስ ግን የቱሪስትን ፍሰት መጨመር ነገሩ ጥሩ ነው። የአካባቢውም ደግሞ ስለነዚህ ነገር ማወቁ ጥሩ ነው የሚል ነገር አለ። በይበልጥ ግን የራሱ ተፈጥሮ የሚናገረው ነገር እኔ በጣም ልዩ የሆነ ውበት ያለው አካባቢ ነው። ግን የላሊበላን ጥንት የነበረ ዛፎች፣ ባህሎች ለመኮትኮት የተደረገ ነገር ስለነበረ ያው ተራራዎቹ እየተራቆቱ፣ ደኖቹ እየጠፉ፣ የአካባቢው ሰው ደግሞ ከፍተኛ የሆነ የውሃ ችግር፣ አሁን የሄድኩበት ተራራ አካባቢ በጣም የሚያሳዝንሽ ተራራው ላይ ነው የሚኖሩት። ቤተክርስቲያኖቹ ከላሊበላ በፊት የተሰሩ ናቸው። እነዚህ መኪና መድኃኔዓለም ልደታ የሚባሉት።
ለምንድን ነው መኪና መድኃኔዓለም የተባለው?
እመኪና ነው። መኪና ያለው በልማድ ነው። እመና ኪና የሚባሉ ሁለት ሰዎች ወደዛ አካባቢ ሄዱ። ከዛ ሶስት ቅዱሳን የሚባሉ ሴቶች ናቸው። በሴቶች ነው እንትን ያለው ሰዎች ገብረ መስቀል፣ አጼ ገብረ መስቀል የአክሱም ንጉስ ናቸው። እሳቸው ናቸው የሰሯቸው እነዚህ ቤተ ክርስቲያኖች ነው የሚባለውና እነዚህ ሰዎች ራእይ አይተው ንጉሱን ጠርተው እዚህ ቦታ እግዚአብሔር ቤተ ክርስቲያን እንድትሰራ አዞሃል አሏቸው። እነሱም ቤተ ክርስቲያኖች ሰርተው ሄዱ። ሌላ ደግሞ ማውሬ እስጢፋኖስ የሚባላሉ ወዲያ ማዶ ትልቅ ተራራ ላይ አሁንም የተሰራ። እነዚህ ተራራዎች ላይ አንዳንድ ሰዎች ቱሪስቶችን ለመውሰድ የሚሞክሩበት ወዘተ ሁኔታ አለ። አካባቢው ውስጥ ግን በተለይ በውሃ ማጣት የተጎዳ ስለሆነ ብዙ የሚቸገርበት ሁኔታ አለ። መንገድ የለም፣ ወፍጮ የለም። ተማሪዎች ትምህርት ለመማር ሲፈልጉ በጣም ትልቅ የሆነ ገደል ወደ ታች ወርደው ትንሽ ከተማ የሆነች ቦታ ላይ ነው እንትን የሚሉት። ይሄ even መሪጌታ ምናምን ሆነው የተማሩት በቤተ ክርስቲያን ሰዎች እንኳን አሁን የመቀጠሪያም መንገድ እየሆነ ስለመጣ ትምህርቱ ከአካባቢው ገቢ ስለሌላቸው አካባቢውን ጥለው የሚሄዱበት ሁኔታ ነው ያለው። የቤተ ክርስቲያንም አካባቢ ሰዎች የዛን አይነት ትምህርት ለመደገፍ ብዙም ጥረት ሲያደርጉ አታይም እና ከዚህ ከዚህ የተነሳ እነዚህ ቦታዎች ትንሽ የመተው ነገር አላቸው። ቢሆንም ግን ተስፋ አለኝ። እነዛም አካባቢ አንዳንድ ስራዎች ለመስራት እየሞከርን ነው። የተሻለ ነገር እንደሚሆን
እንዲሳካ እንመኛለን። ይርጋ፣ ዘፈን ትወዳለህ? ነግረኸኛል ነገሩ።
አልጠላም። እንግዲህ ያው የዘፈኑ አይነት
ዘፈን ምረጡ ላለሁኝ እኔ።
አዎ ዘፈን።
ከዛ በፊት ግጥም ልታነብልኝ ነው መሰለኝ።
አንዲት ግጥም ላንብና ወደ ዘፈኑ እሄዳለሁ ማለት እውነትና ፍቅር የሚል ነው።
እሺ።
ደመኛ ቢመስሉም ቀን እስኪሰጣቸው እውነትና ውሸት ቀላል ነው ጠባቸው። አስቸጋሪው ጠብስ ለሰው ልጅ መከራ የተጣሉ እንደሁ ነው እውነት ከእውነት ጋር። ለፀሐይ ጨለማ፣ ለጨለማ ፀሐይ፣ ለተበዳይ ሲኦል፣ ለተመቸው ሲሳይ፣ ለሕያዋን መሬት፣ ለሙታኖች ሰማይ፣ ዓለም አንድ አይደለም በአንድ ዓይን የሚታይ። በአንድነት ያኖረው ፍቅር ነው ምስጢሩ፣ ንብርብር እውነቱን ያሰረው ማገሩ። በአንድ ዓለም አንድ እውነት ይኑር ከተባለ፣ በአንድ ዓለም አንድ ሐቅ ይኑር ከተባለ፣ እውነት አንድ አይሆንም ፍቅርን ካልገደለ። አንዱ ዝናቡ አሳድገኝ ነው። አሁን ይሄ የተለያየ መንገድ እንትን ስንል ስናስብ ምድር ላይ የሚሰማ የምንሆነው ነገር አለና በሕፃንነታችን ደግሞ ዝናብ ሲዘንብ እየዘለልን ዝናቡ አሳድገኝ የምንለው ነገር አለ እና እሱን መነሻ በማድረግ የጻፍኳት ነች። አንተ የሰማይ ውሃ ከላይ የምትወርደው፣ አፈር ያልነካኸው ጉድፍ ያልተሸከምከው፣ ከተበለሻሸው ከምድሩ ሳትደርስ፣ አፈር ትቢያ ልሰህ በአገር ገላ ሳትፈስ፣ የተራራው እምባ የሸለቆው ለቅሶ ውቅያኖስ ሳይገባ ባንተ ተለውሶ፣ ሰማይ ሳይመለስ በሐሩር ተጠብሶ፣ መልክ ቀለም በሌለው በንጹሕ ጠብታ፣ ልዩነት በማያውቅ የሰማይ ስጦታ፣ ጉድፍ የሞላበትን እንካ ራሴን ምታ። አገር ነጻ እናውጣ ብለህ የጠየቅከኝ በሞቴ ንገረኝ፣ ከማን ነጻ ላውጣ ሀገሬን በምኔ? የአገሬ ሕመሟ ካንተ ወይም ከኔ? ተማርን ከምንለው ስሟን አንጠልጥለን ከምንፈረጥጠው ከእኛ የተለየ ማን ነው የረገጣት? ማን ሐሳቧን ቀማ? ማን በምን ለወጣት? እስኪ ልጠይቅህ በሞቴ ንገረኝ። አሁን ክረምት ገብቷል። ገበሬና በሬ ሥራ ተሰማርቷል። የት የት ዝናብ ጣለ? እህል የት በቀለ? አረም የት የት በዛ? መሬት የሌለው ሰው የማንን ተጋዛ? ከብቱ የት መሰገ? የት ግድም በለገ? አቶሳል የሌለው ጠመጅ የመተረ፣ ቁና ቁንድል ስንዴ ለዘር ያላስቀረ፣ የሞፈር መቁረጫው የተመነጠረ፣ ወስኮ የታገኘ ድግር የት ጠረበ፣ ወገል ማን ሰራለት ምራና ማን ሳበ? ያ ማረሻ ሰሪ ብረቱን አቅልጦ ደቦ ላይ ያለ ወይ ወናፉን ጨብጦ? በቴክኖሎጂ ስም ጉልበት ሳይቡታጣ መሬት የሚቀማ ፖሊሲ ሲወጣ ያንተ ትልቅ ራስ ምን ሐሳብ አመጣ? የዘራው ምርጥ ዘር ወይም ማዳበሪያ በዳ የወሰደው ዳፕና ዩሪያ ተስማሚ መሆኑን ላፈሩ ላየሩ የእኛ ምሁራኖች የት የት መረመሩ? በከተሜው ጭንቀት እየተወራጨህ በሰው አገር ቋንቋ እየተቆላጨህ የገበሬው ዕውቀት መጥፋቱ ካልቆጨህ የጩኸትህ ብዛት ለውጥ እንኳ ቢያመጣ ያንተ ታጋይነት ባፍንጫዬ ይውጣ። ዘፈን ላይ ጎበዝ አይደለሁም።
ግን እንደው ልጅ ሆነህ ትሰማ የነበረው የማን ዘመን? እንግዲህ በደርግ ጊዜ ብዙ አብዮታዊ መዝሙር ነው የነበረው። ግን ከዛ በኋላ እነ ንዋይ መጡ፣ እነ ኤፍሬም መጡ አይደለ?
ልክ ነው። እኔ አንድ እናቴ የምትወደው ዘፈን ነበረ እና ሁሌ ስታንጎረጉረው እሰማት ነበረ እና ተውቻለው ሆዴ የሚል ዘፈን ታውቂ እንደሆነ አያሌው መስፍን እና እሱን ስዘፍን ተውቻለው ሆዴ እያለች ትዝ ይለኛል።
አያሌው መስፍን፣ አዎ። እናትና አባትህ አሉ ይርጋ? አዎ፣ እድለኛ ነህ በጣም። አይ ጥሩ ነው። ሌላሳ አንተ እናትህ ትዝታ ውጭ?
ከእናቴ ትዝታ ውጭ እኔ የባህል ዘፈኖች አሉ የምወዳቸው።
ንገረኛ እነሱን።
ላሊበላ አንድ ሰጠ ዘበኛ የሚባል አዝማሪ አለ። ጎበዝ ነው በጣም እና እሱ ባውሽ የሚል ዘፈን አለው። ሰጠ ዘበኛ ነው ስሙ እንግዲህ ፈልግሽ ካገኘሽው ጎበዝ ነውና ባውሽ የሚል ዘፈን አለ የእሱ ዘፈን፣ እሱን ደስ ይለኛል።
እፈልገዋለሁ።
ሌሎችም የባህል ዘፈኖች አሉ።
የዚህ የባህል የአዝማሪ ዘፈን ደስ ይልሃል?
አዎ፣ እንጉርጉሮ ያለባቸው፣ የአምባሰል ቅኝት ያለባቸው ዘፈኖች ምናምን እንትን እላለሁ፣ መቆዘሚያዎች ናቸው።
እሱን መርጥልሃለሁ። እንግዲህ በጣም አመሰግናለሁኝ። አድማጮቻችን ከኛ ጋር የነበረው ዶክተር ይርጋ ገላው ወልደየስ ነበረ። በጣም አመሰግናለሁ አብረን
በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።